እንዴት አመሸሽ?
ደህና ነኝ። እንዴት ነሽ?
እዚህ እኮ ብርድ ነው። ለምን ውስጥ አትገቢም?
እሺ፣ ትንሽ ቆይቼ እገባለሁ።
እኔ ምልሽ ያ ጉዳይ እንዴት ሆነልሽ?
የቱ?
ናታንን የማስፈታቱ ጉዳይ።
እሱ እንግዲህ ፍርድ ቤት ነው የሚወስነው። እኛ ይፈታል ስላልን ዝም ብሎ አይፈታም።
እኔ ግን እንድታስፈችው አልፈቅድልሽም።
አንቺም ማነው ፈቃጅ ያደረገሽ?
የተገደለው የኔም አባት ነው። ገዳዩ ናታን ባይሆንም እንኳን ተጠርጣሪ እስከሆነ ድረስ ገዳዩ እስኪገኝ እዛ መቆየት አለበት።
ትሰሚኛለሽ? ሲጀመር አንቺ አባት የሚባል ነገር ኖሮሽ አያውቅም። መጠሪያውን ስለተጠቀምሽ ብቻ አባትሽ የሆነ እንዳይመስልሽ። ናታንን ደግሞ እንደፈለግኩ ማድረግ እችላለሁ። ምክንያቱም እሱ እጮኛዬ ነው።
ይቅርታ አድርጊልኝና ናታን አንቺን ለሰከንድ እንኳን አስቦሽ አያውቅም። ለማግባትም የተስማማው አባዬ ሙሉ ቤተሰብህን አጠፋብሃለሁ ስላለው ብቻ ነው። አንድ እውነት ልንገርሽ፣ የማይወድሽን ሰው አስሬ ካላስቀመጥኩ ብለሽ ድርቅ አትበይ።
አንቺ የማትረቢ ምን አባሽ ነው ያልሽው?
እስቲ ኤፍራታ ትክክል ነው የተናገረችው የምትሉ ቪዲዮ like በማድረግ ጀምሩ።
ወይዬ ብሌ ነው። ምንድን ነው አዲስ ነገር አለ እንዴ?
ቤዛ ናታን ልታስፈታው ነው።
ምን? ቆይች ልጅ አማታል እንዴ? ምንድን ነው ችግሯ?
ኤፍራታ እንዳለችኝ ከሆነ አስፈትታ ልትበቀለው ሀሳብ አላት።
አረ እንደዛ ነው። እንግዲያውስ እንድታስፈታው ትንሽ እገዛ እናድርግላት።
ቆይ ያንተ ፍላጎት የሱ የእድሜ ልክ እስራት እንዲፈረድበት አልነበር እንዴ?
ነበር፣ ግን አሁን ከዚህ የተሻለ እቅድ ስላለኝ አታስቢ። ለቤዛ የምትፈልገው እንድታገኝ ልፍቀድላት።
እንግዲህ አዲሷ የኤፍራታ ጓደኛ ኤፍራታ የነገረቻትን ቤዛ ናታን ልታስፈራራው እንደሆነ እንደሰማች የአክስቴ ልጅ ብላ ለምትጠራው ደውላ ነግረዋለች። እሱም እንዲለቀቅ እንደሚፈልግና እስር ቤት ካልተስማማው ሲወጣ ጥሩ አቀባበል እንደሚያደርግለት ሲናገር ሰምተናል። ውድ ተመልካቾቼ ይህ ሰውዬ ናታንን ከእስር እንዲፈቱት ለፖሊስ ጣቢያም እንደደወለ አይተናል። እና ናታንን ከተለቀቀ በኋላ ይሄ ሰው ምን የሚያደርገው ይመስላችኋል? እስኪ ግምታችሁን comment መስጫው ላይ አስቀምጡልኝ። ሌላው ይሄ ሰው በጣም ብዙ ሚስጥር እንደሚያውቅ ለሉሊት ደውሎላት የነገራትን ሰምተናል። ውሽማ እንዳላት፣ የድርጅቱን 15% እንደወሰደች፣ እንዲሁም ድርጅቱን የግሏ ለማድረግ እየጣረች እንደሆነ አንድ በአንድ በመንገርና በማስፈራራት እሱም ከእሷ ጋር አንድ አይነት ዓላማ እንዳለው ነግሯት አብራው እንድትሰራ እና ቤት ውስጥ የሚፈጠረውን ሁሉ እንድትነግረው በማስፈራራት ጭምር ነግሯት አስማምቷታል። እሷም በመጨረሻ ጥሩ ክፍያ ካለው እንደምትሰራ ተስማምታለች።
ለቤተሰቡ ቅርብ ስለሆንሽ ውስጥ ሆነሽ አንቺ ሁሉንም ነገር ትጨርሻለሽ። በእቅዱ መሰረት ደግሞ እኔ ሙሉ ለሙሉ ድርጅቱን እቆጣጠራለሁ ማለት ነው። ተግባባን?
ቆይ አንተን ሳላቅ እንዴት ነው ላምንህ የምችለው?
እኔን ከማመን ውጪ ምንም ምርጫ የለሽ። አንቺ ለገንዘብ ስትይ ድርጅቱን ትፈልጊዋለሽ። እኔ ደግሞ ቤተሰቡን ያለውን ሁሉ ለማሰጣት ስል ድርጅቱን ነጥቃችኋለሁ።
አአ ቆይ የትኛውን ቤተሰብ ነው ለማጥፋት የምትፈልገው?
ሁለቱንም ቤተሰብ አንድ በአንድ አጠፋችኋለሁ። ይልቅ አንቺ ቶሎ ብትወስኝ ይሻልሻል። ካልሆነ ግን ከቤተሰቡ ጋር አንቺም አብረሽ ትጠፊያለሽ።
አረ እኔ መጥፋት አልፈልግም። እኔ እኮ ገና ልጅ ነኝ፣ ብዙ ህልም አለኝ እና ደግሞ ጥቅም የማገኝበት ስራ ይሁን እንጂ ችግር የለውም። በቃ አብረን መስራት እንችላለን።
ጥሩ።
ቤዛም እንግዲህ ለጓደኛዋ ጽዮን ናታንን እንደምንም ብላ እንደምታስፈታላት ነግራታለች። ግን ትንሽ የሚገርመው አሁንም ቢሆን ወደ ኤፍራታ ጋር እንዳይሄድ፣ ቢሄድም ደግሞ አምና እንዳትቀበለውና እንዳትቀርበው ከባድ የሆነ እቅድ ያስፈልገናል ያለችው ቤዛ አሁንም ቢሆን ከኤፍራታና ናታን ላይ አይኗን አላነሳችም። ውድ ተመልካቾቼ በዚሁ ከቀጠለ ከዚህ በኋላ ኤፍራታና ቤዛ ተስማምተው ይኖራሉ ብላችሁ ትገምታላችሁ? ማለቴ ቤዛ ደብዳቤውን ስታነብ እንደሰማነው አባትየው ከኤፍራታ ጋር እንዲዋደዱ አንዳቸው ለአንዳቸው እንዲተጋገዙ ያላትን ትዕዛዝ ታከብራለች ወይስ ትዝም አይላትም? እስኪ እናንተ ምን ትላላችሁ?
እናስወጣዋለን። ብቻ ከእስር ቤት ከተፈታ በኋላ ወደ ኤፍራታ ጋር እንዳይሄድ፣ ቢሄድ እንኳን እሷ እንዳትቀርበው ከባድ የሆነ እቅድ ማቀድ ያስፈልገናል።
እሺ።
ሌላው ገነት ከሉሊት ቦርሳ ከወደቁት እቃዎች መካከል መርዙን አግኝተዋለች። በዛም የተነሳ ኤፍራታን ልትገላት የነበረችው እሷ መሆኗን ስትጠይቃት እና ሉሊትም አዎ እኔ ነኝ ያደረግኩት ስትል ኤፍራታ ሰምታታለች። ኤፍራታ ይህንን መስማቷ በጣም ጥሩ ነው። ቢያንስ በትንሹም ቢሆን እንድትጠነቀቅና ገነትንም ካለማመን ሀሳብ ትወጣለች ብለን እናስባለን። ግን ደግሞ ከውሽማዋ ጋር ያላትን ጉዳይ ናታን እንደሚያውቅ ኤፍራታ ለሉሊት መንገሯ ልክ ነው ብላችሁ ታስባላችሁ? ሉሊት ይህንን መስማቷ ደግሞ ሌላ መዘዝ ለናታን እንድታዘጋጅለት በር ይከፍታል ብዬ አስባለሁ እኔ። እናንተስ ምን ትላላችሁ? የተሰማችሁን comment ላይ አስቀምጡልኝ። ውድ ተመልካቾቼ እንግዲህ ሐረግ ድራማ እንዲህ እንዲህ እያለ ክፍል 26 ላይ ደርሷል። ክፍል 27 ምን ይዞልን ይመጣል ብላችሁ ትጠብቃላችሁ? ክፍል 27 ነገ እሁድ በተመሳሳይ ሰዓት ይለቀቃል። ቀድሞ እንዲደርሳችሁ ደግሞ community post ላይ post ስለምናደርግ subscribe በማድረግ መጠባበቅ ትችላላችሁ። እንግዲህ ሉሊት ከዚህ በኋላስ ምን ይዛብን ትመጣለች ብላችሁ ትጠብቃላችሁ? አሁን የናታን አጎት ውሽማዋ እንደሆነ ቀስ ቀስ እየተባለ ብዙ ሰው እያወቀው መምጣቱን እያስተዋለች ስለሆነ ሌላ መዘዝም ደግሞ ይዛ ትመጣለች ብለን እንጠብቃለን። እኔ ኤፍራታ ይህንን ነገር መናገሯ ስህተት ሰርታለች ባይ ነኝ። እናንተ ደግሞ ምን ይመስላችኋል? እስቲ ግምታችሁን ወይም መናገሯን ልክ ነው ወይም አይደለም በማለት ሀሳባችሁን comment ላይ ግለጹልኝ። በስተመጨረሻም እንግዲህ ቤዛ ለገነት አባቷን አንድ ሰው ብቻ እንዳልገደለው ስትናገር ሰምተናታል። ገነትም አባትየው እጅ ላይ የተገኘው ቁልፍ የማን ይሆን? ይሄ ነገር ለማስረጃ ሲጠቅመን ይሆን እያለች ማሰብና ማሰላሰልን ጀምራለች። ውድ ተመልካቾቼ እናንተስ ኤፍራታ ይህንን ቁልፍ ይዛ መቀመጧ ልክ ነው ብላችሁ ታስባላችሁ ወይንስ ለሕግ አካላት ለፖሊሶች ማቅረብ አለባት? እንዳየነው ደግሞ ያ ልጅ ከፖሊሶች ጋር በጣም ቅርርብ እንዳለው እያየን ስለሆነ ይህን ቁልፍ ወስዳ ብትሰጥ ማስረጃ እንደማጥፋት ይቆጠርባትና ማስረጃውን ይጥሉት ይሆን ወይ? ኤፍራታ ጭንቅ ውስጥ የገባች ይመስለኛል። ይህንንስ እስቲ ምን ማድረግ አለባት ብላችሁ ታስባላችሁ? ወይስ የሚሆነውን ግምታችሁን አስቀምጡልኝ። ሌላው አሁን ላይ ኤፍራታና ቤዛ መጣላታቸው እኔ ጥሩ ነው ብዬ አልገምትም። ምክንያቱም ነገሮች ጭራሽ እየከበዱባቸውና እየተወሳሰቡ ነው የሚሄደው። ሁለቱ በተጨቃጨቁና በተጣሉ ቁጥር የአባትየው ነገር እየተረሳና ገዳዩም እንደ ልቡ ቤቱን የማተራመስ እድል ጭራሽ በስፋት እያገኘ ይመጣል ብዬ አስባለሁ። እነሱም በራሳቸው ነገር ላይ እየተጠመዱ ስለሚመጡ ለአባትየው ገዳይ ጊዜ ይኖራቸዋልና ያፈላልጉታል ብዬ አላምንም። ይሄ ነገር ደግሞ ለገዳዩ ጊዜ መስጠትና ይበልጥ ነገሮችን ስር እየሰደደ ሌላ ነገር ያበላሻል ብዬ ስለማስብ እነሱ መስማማት አለባቸው ብዬ አስባለሁ። እናንተስ ምን ትላላችሁ? መጣላታቸው ዋጋ እያስከፈላቸው ይሄዳል አይሄድም? እናንተ ምን ታስባላችሁ? እንግዲህ ይሄንን በቀጣይ ክፍል የምናየው ይሆናል። እንግዲህ የእናንተ comment ዋጋ አለውና ሀረግ 27 እያላችሁ comment አድርጉልን። ሌላው የሀረግ ድራማና የዮአዳን ድራማ የሚለቀቅበትን ሰዓትና ቀን ለማወቅ እንዲሁም እንደዚህ በአጫጭር መልኩ እንዲቀርብላችሁ ለምትፈልጉ ሁሉ ይህን channel subscribe በማድረግ ቤተሰብ መሆን ትችላላችሁ። ለቻናላችን አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ሰላም።